ዜና ነው። Subscribe አድርገዋል?
መቼም ቢሆን መለየት የለብንም።
ስለዚህ የደወል ምልክቷንና subscribe ማድረጉን አይርሱ። መቼም መለየት የለብንም። ይህ ካልቲዩብ ነው።
ሰላም ጤና ይስጥልን የካል ቤተሰቦች፣ እንደምናላችሁ። ይህ የካልእ የዜና ሰዓት ነው። በቅድሚያም አርዕስተ ዜና። ከኤርትራ ጋር እርቅ ማውረድ እንፈልጋለን ሲሉ አቶ ጌታቸው ረዳ ተናገሩም። ዩክሬን በአሜሪካ ሚሳኤሎች ሩሲያ ውስጥ ኢላማ እንድትመታ ባይደን መፍቀዳቸው ቁጣን ቀሰቀሰም። እነዚህና የመሳሰሉትን መረጃዎች ይዤላችሁ የሚቀርበው እኔ ዳንኤል አቦነህ ነኝ። መረጃዎቻችን ቶሎ ቶሎ በቅድሚያ እንዲደርሷችሁ like፣ share፣ subscribe እንዲሁም የደውል ምልክቷን መጫናችሁ እንዳይረሳ። አብራችሁን ቆዩም። ከኤርትራ ጋር እርቅ ማውረድ እንፈልጋለን ሲሉ አቶ ጌታቸው ረዳ ተናገሩ። የትግራይ ጊዜያዊ አስተዳደር ርዕሰ መስተዳድር ጌታቸው ረዳ ትግራይ ከኤርትራ ጋር እርቅ ማውረድ እንደምትፈልግ ለአንድ የኢጣሊያ የዜና አውታር ተናግረዋል። በአንድ የጤና ጉባኤ ላይ ለመገኘት ጣሊያን የሚገኙት አቶ ጌታቸው በጦርነቱ ለተፈጸሙ ወንጀሎች ተጠያቂነትን ለማስፈን የፍትህ ዓለም አቀፋዊ ስርዓት ማቋቋም እንደሚያስፈልግ ጠቁመው፣ ለወንጀሎቹ ኃላፊነትና ተጠያቂነት ሳይኖር ከኤርትራ ጋር መደራደር እንደማይቻል ግን አቶ ጌታቸውም አስምረውበታል። አቶ ጌታቸው ረዳ በትግራይና አማራ ክልሎች መካከል ምዕራብ ትግራይ ላይ ያለው ውዝግብ በሰላም ይፈታ እንደሆነ ለቀረበላቸው ጥያቄ ዘላቂ ሰላምን ማስፈን ከተፈለገ ሌላ አማራጭ የለም በማለት ጌታቸውም መልሰዋል። አድማጮቻችን፣ በዚህ ዙሪያ ተጨማሪ ማብራሪያዎችን ይዘን የምንመጣ ይሆናል። ወደ ቀጣይ ዜና አለፍን። ዩክሬን በአሜሪካ ሚሳኤሎች ሩሲያን እንድትመታ ባይደን መፍቀዳቸው ቁጣን ቀሰቀሰም። የሩሲያ ፕሬዝዳንት ቭላዲሚር ፑቲን የአሜሪካ ፕሬዝዳንት ጆ ባይደን ዩክሬን የአሜሪካን የረዥም ርቀት ሚሳኤሎች ተጠቅማ ሩሲያ ውስጥ ኢላማዎች እንድትመታ መፍቀዳቸው ሩሲያ ውስጥ ቁጣን ቀሰቀሰም። የሩሲያ መንግስት ጋዜጠኛ የሆነው ሮሲያስኪያ ጋዜጣ ተሰናባቹ ፕሬዝዳንት ጆ ባይደን በጣም የሚያስቆጣና ያልታሰበ ውሳኔ ላይ ደርሰዋል ሲልም ይህ ከፍተኛ ጉዳት ያስከትላልም ብሏል። ሩሲያው የህዝብ እንደራሴና ለክሬምሊን ቅርብ የሆነው የሊበራል ዲሞክራቲክ ፓርቲ ኃላፊ ሊዮኒድ ስሉትስኪ ውሳኔው ወደ ከፍተኛ ግጭት ያመራል ያለ ሲሆን፣ ሩሲያው ሴናተር ቭላዲሚር ዳባሮቭ ወደ ሶስተኛ የዓለም ጦርነት የሚያስገባም ሲሉ ውሳኔውን ኮንነዋል። ለክሬምሊን ቅርብ የሆነው ድረገጽ ኮምሶሞልስካያ ፕራቭዳ ይጠበቅ የነበረው ውጥረት ማባባስ ሲል አስተያየት የሰጠ ሲሆን፣ የሩሲያው ፕሬዝዳንት ቭላዲሚር ፑቲን እስካሁን ምንም ነገር አልተናገሩምም ተብሏል። የሩሲያው መንግስት ቃል አቀባይ ዲሚትሪ ፔስኮቭ እንዲህ ያለው ውሳኔ ከተላለፈ ውጥረቱን ያባብሰዋል፣ አሜሪካ በግጭቱ ያላትን ሚና ይለውጣል ሲሉ ለጋዜጠኞች የተናገሩ ሲሆን፣ የባይደን አስተዳደር ግጭቱን ለማባባስ እየሞከረ ነው ሲሉም ከሰዋል። ምዕራባውያን መሪዎች ግጭቱን እያባባሰ ያለው የሩሲያ አስተዳደር ነው የሚሉ ሲሆን፣ በቅርቡ ሰሜን ኮሪያ ወታደሮቿ በዩክሬን ጦር ከሩሲያ ጦር ጋር ተሰልፈው እንዲዋጉ መላኳ የሚታወስ ሲሆን፣ ባለፉት ወራት የሩሲያ መንግስት አቋሙ ለምዕራባውያን ግልጽ ማድረጉም ይታወሳል። ዩክሬን የምዕራባውያንን የረዥም ርቀት ሚሳኤሎች እንድትጠቀም መፍቀድ እንደሌለባት አስታውቀው፣ ፈቃድ ከተሰጠ ግን ሩሲያ በኔቶ አባላት እንደተቃጣ ቀጥተኛ የጦርነት ተሳትፎ ትቆጥረዋለች ሲሉ ፑቲን ማስጠንቀቃቸውም የማይዘነጋ ሲሆን፣ ብዙም ሳይቆይ ሩሲያ የኒኩለር ጦር መሳሪያ የምትጠቀምባቸውን ቅድመ ሁኔታዎችም ለውጣለች። አሜሪካና አውሮፓ ዩክሬን የረዥም ርቀት ሚሳኤሎች በሩሲያ ግዛት ላይ እንድትጠቀም መፍቀድ እንደሌለባት ለማስረገጥ ነበር ውሳኔውን ያሳለፉት የተባለ ሲሆን፣ በአውሮፓ በተገኘ የረዥም ርቀት ሚሳኤል ዩክሬን ሩሲያ ላይ ጥቃት እንድትፈጽም ቢፈቀድ ሩሲያ ምን ታደርጋለች በሚል ከዚህ ቀደም በጋዜጠኞች ተጠይቀው የነበረ ሲሆን፣ ፑቲን በሰጡት ምላሽ መጀመሪያ የአየር መከላከያ መሳሪያዎቻችንን እናጠናክራለን፣ ከዚያ ሚሳኤላቸውን እናወድማለን። ግዛታችንን ለመምታት መሳሪያ መለገስን የሚመርጡ ካሉ እኛም በእነርሱ አቅራቢያ ላሉ እናም ኢላማ ሊያደርጓቸው ለሚችሉ ሀገራት መሳሪያ ልንሰጥ እንችላለን የሚልም መልስ መልሰዋል። የፑቲን የቅርብ አጋር ቤላሩስ ሩሲያ ምዕራባውያን ሀገራትን ኢላማ ለማድረግ ምዕራባውያንን ልትጠቀም እንደምትችል ጠቁመው፣ የቤላሩስ ፕሬዝዳንት አሌክሳንደር ሉካሼንኮ ጉዳዩን ከምዕራባውያን ጋር እንደተነጋገሩበት ገልጸው፣ ረዥም ርቀት ሚሳኤሎች ላይ ጥንቃቄ አድርጉ፣ የየመን ሁቲ አማጽያን መርከብ ላይ ጥቃት የሚያደርስ የባህር ላይ መሳሪያ ከፑቲን ሊጠይቁ ይችላሉ። የረዥም ርቀት ሚሳኤሎች ዩክሬን እንድትጠቀም ፈቅዳችሁ ፑቲን በምላሹ ሁቲዎችን አስታጥቆ የአሜሪካን ወይም ዩኬ መርከብ ቢመታ ምን ይፈጠራል ብያቸዋለሁም ሲሉ ተናግረዋል። በ2 ወራት ውስጥ ዶናልድ ትራምፕ ወደ ዋይት ሀውስ ይገባሉ ተብሎ የሚጠበቅ ሲሆን ባይደን ለዩክሬን የሚያደርጉትን የመሳሪያ ድጋፍ ላይ ትራምፕ ቅራኔ እንዳላቸው ፑቲንም ያውቃሉ። በባይደን ውሳኔ ላይ አሁንም የፑቲን አስተያየት እየተጠበቀም ነው ተብሏል። አድማጮቻችን፣ የካልእ የመረጃ ሰዓት ይህንን ይመስል ነበር። ከቀሪ የካልእ ፕሮግራሞች ጋር መቆየት ያስችላችሁ ዘንድ like፣ share፣ subscribe እንዲሁም የደውል ምልክቷን መጫናችሁ እንዳይረሳ። መልካም ቀን።